ነሽ አንቺ ጽጌረዳ፣ ጽጌረዳ ነሽ።
ቆይ አንተ ሰውዬ ለምንድን ነው አደብህን የማትገዛው?
ምን ሆነሻል? የተስማማ መስሎኝ።
እሱ ደግሞ በጣም ስህተት ነበር።
ታዲያ ምን ችግር አለ? እንደገና እንሳሳት።
ቆይ ግን አንተን በምን ቀን ያወቅኩህ?
ሰላምዬ፣ ለምን ምላስሽ የልብሽ ምቀኛ እንዲሆን ትፈቅጂለታለሽ?
አልችልም ዳግም፣ እባክህን ማድረግ የማልፈልገውን ነገር እንዳደርግ አታስገድደኝ።
አደረግሽው እኮ።
እሱ ትልቅ ስህተት እንደሆነ ነግሬሃለሁ።
ለእኔ ግን ሁሉም ነገር ልክ ነበር።
ድሮስ ስህተት የሆነው ነገር አይደለ ልክ? ህይወቴን በትክክል እየመራው ነበር። በአንዴ መጥተህ ህይወቴን በጠበጥካት።
ሰላምዬ፣ እኔ እኮ አላስገደድኩሽም። ሁሉንም ነገር ያደረግነው ወደን ፈቅደን ነው።
እሺ ለዛ ይቅርታ ልጠይቅህና ከዚህ ሂድልኝ በቃ እባክህን ዳግም።
እንደ ሰራተኛዋ እኔንም ልታባርሪኝ ነው?
ማን ነው ደግሞ ሰራተኛዋን አባረቻት ያለ?
ሰላምዬ፣ ከኔ ጋር በመሆኗ በጣም ትቀኝባት ነበር አይደል?
እንኳን ባንተ በባሌም አልቀናውም። እሺ
ባል ግን አልቀናሽም።
ለንግግር ብትጠነቀቅ ጥሩ ነው። ቢገባ ሰለሞን ላንተ በጣም መልካም ሰው ነው።
ሰላምዬ፣ አንድ እውነት ልንገርሽ፣ ሰለሞንን አትወጂው። ብትወጂውማ ኖሮ ከኔ ጋር ለመተኛት በፍጹም አትፈቅጂም ነበር።
ቆይ ለምንድን ነው እንደዚህ የምታሰቃየኝ? ቆይ ምን አድርጌ ነው ግን ዳግም?
ሰላምዬ፣ በጣም አፈቅርሻለሁ፣ እጅግ በጣም። ማንም ከሚወድሽ በላይ እኔ እወድሻለሁ። Please እባክሽ ባለፈው ስቃይ አታሰቃይኝ። ባለፈው ጥፋቴ እንድሰቃይ አታድርጊኝ እባክሽ ሰላምዬ። ይህን የምነግርሽ ከልቤ ነው። በጣም ወድሻለሁ።
ቆይ ዝም ብሎ ዘው ተብሎ ይገባል እንዴ? ቆይ ደግሞ አንቺ ማንሽ እንዴ?
እናትሽ መቼ ነው ከጸበል የምትመጣው?
አላውቅም፣ ግን ብዙ አትቆይም።
ቢያንስ እንኳን ለምንድን ነው እንደታመመች ያልነገርሽኝ?
ለምንድን ነው የእናቴን መታመም ላንተ የምነግርህ?
እሺ በቃ ተረጋጊ።
ስራ ፈልጌ ነው አንተ ጋር የመጣሁት። ሌላ የሚሄድበት ቦታ ስለሌለኝ ነው ምናምን። ታውቃለህ ግን ሁሌ ችግር በገጠመኝ ቁጥር አንተን መምረጤ የሚቆጨኝ ከረፈደ ነው።
ለምን ቤት ያልወስድሽም?
የትኛው ቤት?
እኔ ቤት ነዋ።
ማለት ምን ናት ብለህ ልትወስደኝ ነው?
ሰራተኛችን ሰሞኑን ሄዳለች።
ስለዚህ ሰራተኛ አድርገህ ልታስገባኝ ነው?
ኦ እንደዛ ሳይሆን።
እንደዛም ቢሆን ግድ የለኝም። ስራ መስራት ብቻ ነው የምፈልገው። ካስፈለገ ትምህርቱን መቅረት ይችላል።
ትምህርትሽም አይቀርም። የጓደኛዬ ልጅ ናት ብዬ ብነግራትስ ምን ይመስልሻል?
ልጄ ናት ማለቱ አሳፍሮክ ነው?
ብሌን፣ እዚህ ጋር እኮ ልረዳሽ እየሞከርኩ እኮ ነው።
እንዲያውስ እንደዛ ከሆነ ሰራተኛ አድርገህ ቅጠረኝ።
ግን አይከብድም?
ምኑ ነው የሚከብድክ? ልጄን ሰራተኛ አድርገህ መቅጠሩ ነው? ልጄ አይደለችም ብለህ ክደኸኝ የለ እንዴ? ይልቅ ስራ መቼ ነው የምጀምረው? ብሌን እባላለሁ። የዚህ ቤት ሰራተኛ ነኝ።
ይቅርታ ግን ፊትሽን በደንብ ማውቀው መሰለኝ።
እኔ ግን አላውቅም።
በቃ በኋላ እደውልልሃለሁ። ይቅርታ ተዋውቋት።
ራሴን ስላስተዋወቅኩ መድገም አይጠበቅብኝም። ይቅርታ፣ አሁን ማረፊያዬን ታሳየኝ።
እሺ፣ እኔ ላሳይሽ፣ እኔ ላሳይሽ።
ልጅቷ ግን ጤነኛ ናት? እንዴት እንዴት ነው የሚያኮሳትራት?
እኔ ግን ከእሷ ይልቅ የታየኝ የጋሽ ሰለሞን ለእሷ እንደዚህ መንሰፍሰፍ ነው። መግባት ይቻላል?
ምን ፈለግ?
በመጀመሪያ ቀን እንደዚህ ከተቆጣሽ በእርግጥም አስታውሰሽኛል ማለት ነው።
ስለምን ማስታወስ ነው የምታወራው?
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። እዚህ ላይ ያስተውሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም እድል።
እኔና አንቺ ተገናኝተን አናውቅም። ማለቴ ከጋሽ ሰለሞን ጋር ሆነሽ።
ስለምን እያወራህ እንደሆነ እኔ አላውቅም።
መቼም ከደላላ ቤት ነው ያመጣኝ ብለሽ አትሰክሽኝም አይደል?
የቤት ሰራተኛ ለመሆን እኮ የግድ ከደላላ ቤት መምጣት አይጠበቅብኝም።
ዳጊ ይባላል። የእመቤትሽ አክስት ልጅ ነኝ።
ምን?
ምን ነው?
አይ ምንም።
የሆነ መናገር የፈለግሽው ነገር እንዳለ በደንብ ያስታውቅብሻል።
ገና በአንድ ቀን ብዙ ማውራት አይከብድም አቶ ያክስት ልጅ?
ይቅርታ ግን ብዙ smart ለመሆን ባትሞክሪ ጥሩ ነው።
ስራዬን እንድሰራ ብቻዬን ትተወኝ እባክህ ውጣልኝ።
ገና ስራ ከመጀመርሽ የቤቱን ልጅ እንደዚህ መናገር ተገቢ ነው?
የሴትዮዋ ያክስት ልጅ መሰልከኝ።
ብቻ አለቃሽን እንዳይሆን ሴትዮ ያልሽው።
እባክህ ስራዬን ልስራበት።
አንድ አይደለም ሁለቴ አይደለም፣ በተደጋጋሚ ከአቶ ሰለሞን ጋር አይቼሻለሁ። እዛው መኪና ውስጥ ሆነሽ የትምህርት ቤት ዩኒፎርምሽን ለብሰሽ ተሳሳትኩ?
ሰላምዬ፣
እንዴት ነው?
ብሌን መማር ትፈልጋለች፣ እየተማረችም ነው።
እና ታዲያ የማትማረዋን መርጠህ አታመጣም ነበር?
እንዴ ብትማር ምን ችግር አለው እንዴ? ሰላምዬ፣ እነሱ እኮ ህልም አላቸው።
ወዴት ሄድክ ሶል? እኔ እነሱ አላማ የላቸውም ብያለሁ። ግን ደግሞ የማታ የሚማሩ ልጆች ብዙ ጊዜ ይባልጋሉ ሲባል ስለሰማው ለዛ ነው በቃ።
አታስቢ፣ ብሌን የቀን ነው የምትማረው።
ምን ስራውማ ሊሰራላት ነው እሷ የቀን የምትማረው?
ለስራው ከትምህርት ሰዓት ውጭ ያለ ሰዓት አይበቃም? ደግሞ ለየትኛው ቤተሰባችን ነው? ለስራው ደግሞ ዳግም ያግዛታል።
ዳግምን እዚህ ውስጥ አታስገባው። ይቅርታ ስለ ጮኩብህ፣ ግን ደግሞ ትክክል አልሰራህም።
መማር እፈልጋለሁ ስትለኝ ምን ልበላት? ልጅቷ ደግሞ በጣም ነው የምታሳዝነው።
ማዘን ሌላ፣ ስራ ሌላ። ደሞስ ቢሆን ደሞዝ እየከፈልን አይደል እንዴ የምናሰራት?
ዛሬ ምንድን ነው የሆንሽው ሰላም? በፍጹም ድሮ ማቃት ሚስቴ እየሆንሽብኝ አይደለም። ደግሞ አንቺ ካልፈለግሽ ሁሉ ነገር ሊቀር እንደሚችል ታውቂያለሽ።
ችግር የለውም ሰሌ። ይቅርታ በጣም ስሜታዊ የሆንኩብህ።
እኔም ስሜትሽ እንደተለዋወጠብኝ ልነግርሽ ነበር። ደህና ነሽ ግን?
አዎ ደህና ነኝ፣ ሰላም ነኝ።
አንቺ ሲከፋሽ ሳይ ምን ያህል እኔም እንደምከፋ ታውቂያለሽ አይደል?
እባክህን ሰሌ፣ ይህን ያክል ክብር አትስጠኝ። እኔ የሚገባኝ ሴት አይደለሁም።
እንዲያውም ለአንቺ ከዚህ በላይ ይገባሻል የኔ እንቁ።
በቃ ምንም ነገር ላናድድ ብሞክር ፍቅርህ ለሰከንድ የማይቀንስም አይደለ?
ምንም ነገር እኔን ለመጉዳት እንደማታደርግ ያውቃለሁ።
ለምንድን ነው በዚህ ልክ በእኔ እርግጠኛ የሆንከው?
ምክንያቱም ከማንም በላይ አውቅሻለሁ፣ አምንሻለሁ።
እኔማ ለአንተ መቼም የሚመጥን ሴት አይደለሁም።
ጭንቀትሽ ይገባኛል ሰላምዬ።
አይገባህም ሰለሞን።
ልጅ ልትወልጂልኝ ባለመቻልሽ እንዲህ እየተጨነቅሽ እንደሆነ ይገባኛል። ልጅ እኮ የፈጣሪ ስጦታ ነው ሰላምዬ።
አየህ አይደለ? ለዚህ ነው አይገባህም የምልህ።
መቼም እንዲህ የምትሆንበት ሌላ ምክንያት ሊኖራት አይችልም አይደለ?
እዚህ ነው እንዴ ያለሽው? እኔ እኮ ያላየሁሽ ቦታ የለም። አንዴ መኝታ ቤት፣ አንዴ ሳሎን። በሰላም ነው?
ሰለሞን የሆነ ስራ ሊከፍትልህ አስቧል። የስራ ቦታ ደግሞ ራቅ ያለ እንዲሆን ነግሬዋለሁ። እሱም ተስማምቷል።
Wow፣ ጥሩ ዜና ነው። ግን ለምን ካጠገብሽ እንድርቅ ፈለግሽ ብሎ አልጠየቀሽም?
አይገርምህም? አልጠየቀኝም።
በጣም ይገርማል። በነገራችን ላይ አዲሷ ሰራተኛ በጣም ነው የምታምረው። ደግሞ እምቡጥ ነገር ናት።
ልክ እንዳንተ ማለት ነው።
አይ እኔ እንኳን እምቡጥ አይደለሁም፣ የልጅ አባት ነኝ። ምናልባት እንደማውቃት ብነግርሽ ትደነግጪ ይሆናል።
ማንን ነው የምታውቀው?
ብሌንን ነዋ።
አታፍርም እኮ። ሆን ብለህ እኔን ለማስቀናት ብለህ ከደላላው ጋር ተነጋግረህ ይሆናል እኮ ያመጣሃት።
ይሄንንም ወሬ ብለው ነገሩሽ?
አሁንማ ወደህ ሳይሆን በግድህ ልገላገልህ ነው።
By the way ከሰለሞን ጋር ነው ያየኋት።
ምን?
ብቻ አሁንም ባሌን እወደዋለሁ ብለሽ በሳቅ እንዳትጨርሽኝ።
ጭራሽ ሌላው ነገር አልሳካ ሲልህ እኔና እሱን ለማጣላት ወሰንክ ማለት ነው።
የምሬን ነው ሰላምዬ፣ ሙች ባልሽ እየተጫወተብሽ ነው።
ነግሬሃለሁ። ከዚህ በኋላ ስለ ሰለሞን መጥፎ ነገር ብታወራ
ዩኒፎርሟን ለብሳ በተደጋጋሚ ሰለሞን መኪና ውስጥ አይቻታለሁ። ለካ አጋሽ ሰለሞን አባባ ስኳሬ ነው።
ይኸውልህ፣ ይህንን የማይረባ ተረት ተረትህን ታምነኛለች ብለህ አስበህ ከሆነ ተሳስተሃል።
ሰላምዬ፣ እርግጠኛ ነኝ የትምህርት ቤትም እየከፈለ የሚያስተምራት እሱ ሳይሆን አይቀርም። ዩኒፎርሟን አላየሽውም እንዴ?
በትምህርት ቤቱ እርዳታ እየተማረች እንደሆነ ደግሞ ነግራኛለች።
ባልሽ ብቻ ይመስለኝ ነበር። ለካ አንቺ ሞኝ ነገር ነሽ።
ለማንኛውም ለዛሬ አልተሳካልህም። ይልቁንስ በጊዜ ኮተትህን ሰብስበህ ብትወጣ ነው የሚሻለው።
እባክሽ ሰላምዬ፣ ዳግም እንድተውሽ አታድርጊኝ።
ነገርኩህ እኮ አንዴ ተሳሳትኩ ማለት።
ሰላምዬ፣ አንድ አይደለም የተሳሳትሽው።
ልክ ነህ። እንደውም የአሁኑ ስህተቴ ይብሳል።
ሰላምዬ እባክሽ ደግመን ደጋግመን እንሳሳት።
አይሆንም አልኩህ እኮ። ቆይ አንተ አይገባህም እንዴ?
ቆይ ባልሽ ተሳስቶ ቢሆንስ? ነገሩ እሱን ማረጋገጣችን አይቀርም።
ምንድን ነው?
እንዴት ነሽ ብሌን?
እንዴት ብሆን አንተ ምን አገባክ? አሁን ከመንገድ ዞር በልልኝ።
ገና ከእስር ቤት መፈታቴ ነው።
እሱ እኔን አይመለከተኝም። አሁን ታሳልፈኝ።
ደግሞ በጣም ነው የናፈቅሽኝ ብሌን።
እኔ ደግሞ በጣም ስለምታስጠላኝ ከነመፈጠርህም ረስቻለሁ። አሁን ዞር በልልኝ።
ቆይ ለምንድን ነው ጉልበት እንድጠቀም የምታደርጊኝ?
ና ሞክረኛ፣ ና ሞክረኝ በለው በና በለኝ።
አረ ተረጋጊ ብሌን፣ ምን ሆነሽ ነው?
እንደውም ኑሮ የመረረኝ ሴት ነኝ። አንተን ገድዬ እስር ቤት ብገባ ይሻለኛል። ሞክረኝ እኮ ነው የምልህ። ትሰማኛለህ? ከዚህ በኋላ በመንገዴ ላይ ባገኘህ ትጎዳለህ። እሺ?
አረ በለው፣ እችማ የድሮን ታይሰን ውጣለች እንጂ ብቻዋንማ እንደዚህ ግር ብላ ልመጣ አትችልም። ኧረ በስመ አብ።
ሰላምዬ፣ አሁንም አልተረጋጋሽም?
ዳጊ ከዚህ እንዲሄድ እፈልጋለሁ።
ምን? ለምን?
በቃ እኔ ስለፈለግኩ ነው። ከዚህ መሄድ አለበት። ከዚህ በኋላ ማንም ሰው የማንም ሸክም ሆኖ መቀጠል የለበትም።
እኔ በበኩሌ ሸክም ሆኖብናል አላልኩም።
ለእኔ ግን ሸክም ሆኖብኛል። ለዚያውም ደግሞ እላይ ላይ አልራገፍ ያለ ትልቅ ሸክም።
እሺ በቃ ተረጋጊ ሰላምዬ።
አልረጋጋም። ሶል እባክህን በቃ ይሄን ሰውዬ ከዚህ ቤት አስወጣልኝ።
ቆይ ያደረገሽ ነገር አለ እንዴ? አልገባኝም።
ማለት?
ሁኔታሽ ሊገባኝ ስላልቻለ ነው። ስለዛች ልጅ ብቻ ጉዳይ ስላልመሰለኝ ነው።
ስለ የቷ ልጅ?
ስላስረገዛት ልጅ።
አዎ እሱን ነው ምክንያቴ። የልጅቷን ህይወት እንዳይስተካከል አድርጎ ካበላሸው በኋላ please ሶል በቃ ከዚህ ቤት ይሂድ።
በቃ ተረጋጊ። መሆን ያለበት ነገር ሁሉ ይሆናል። አንቺ ብቻ ተረጋጊልኝ የኔ ቆንጆ።
እሺ ቶሎ እንዲሄድ አድርገው። በቃ ከዚህ ቤት ይውጣ።
እሺ።
Hi ብሌን፣ እንዴት ነሽ?
እባክህ ስራዬን ልስራበት፣ ውጣልኝ።
By the way እንዳንቺ አይነት ሴት በጣም ምርጫዬ ናት። ቆጣ ቆጣ የሚላት፣ ስትናደድ እንደ ነብር የሚያረጋት በጣም ወዳለሁ እንዲህ አይነት ሴት።
እኔ ደግሞ እንዳንተ ኩሽና ለኩሽና የሚርመጠመጥ ወንድ type አይደለም።
ብሌን፣ ምናልባት ሁሉንም ነገር በሚስጥር ሊይዝልሽ እችላለሁ።
ስለ ሚስጥር ነው የምታወራው?
Okay፣ ማየት ትፈልጊያለሽ ማለት ነው? ይሁን።
እና በዚህ ቪዲዮ እኔን blackmail ልታደርገኝ ነው?
መቼም ይሄ ቪዲዮ ሚስቱ ጋር ከደረሰ ምን ሊከሰት እንደሚችል ለአንቺ መናገር ያለብኝ አይመስለኝም።
ታዲያ ለምን ሄዳ አታሳያትም?
By the way ጠዋት ላይ እንዳስፈራራሽው አይነት ልጅ ስላልሆንኩኝ እኔ ላይ ብዙ ደፋር ባትሆኝ ጥሩ ነው። By the way ጠዋት ላይ እንዳስፈራራሽው አይነት ልጅ ስላልሆንኩኝ እኔ ላይ ብዙ ደፋር ባትሆኝ መልካም ነው።
ቢያንስ እሱ ልክ እንዳንተ ማድቤት ለማድቤት ስለማይርመጠመጥ ካንተ ይሻላል።
ትንሽ አበዛሽው አልመሰለሽም? ቆይ ግን አንቺ ራስሽ እንዴት ነው የምታየው? እ? ይልቅ እኔ እንዳታሳስቺ፣ ምክንያቱም እኔ ሴትን ልጅ አልመታም።
አየህ አይደል ልዩነታችንን? እኔ ግን ወንድ እመታለሁ።
ቆይ ግን አንቺ በጣም የተጠባረሽ አልመሰለሽ? ማን ነኝ ብለሽ ነው የምታስቢው? ምንድን ነው ችግርሽ? የሴት ልጅ።
ምንድን ነው ያልከው?
የሴት
የሴት ልጅ ነኝ። እናትም አባትም ሆና ያሳደገችኝ የሴት ልጅ።
ትሰሚኛለሽ? ለዚህ ሁሉ ዋጋ ትከፍያለሽ።
ምን ልታረግ ነው? ሄደህ ለአክስት ልጅ ልትናገር ነው? አይገርምም? እኔ የሚያየሁትን እናገራለሁ። እሺ፣ እንደውም እኔ ጋር ያለው ይብሳል። ውጣልኝ! አሁን ስራዬን ልስራበት። ውጣልኝ እኮ ነው የምልህ። አልጫ።
ብሌን፣ ቆርጬ ልተውሽ ፈልጌ ነበር ግን አልቻልኩም።
እና እኔ ሳልቆራርጥ ከዚህ አትሄድም?
ቆይ ለምንድን ነው ሁሌ አንቺ ጋር ስመጣ ያ ሁሉ ወንድነት የሚጠፋው?
ሲጀመርም ወንድ ስላልሆንኩ እኮ ነው።
አሁንስ ያበዛሽው አልመሰለሽም?
ምን ልታበል?
አንተን የሚመለከት ችግር የለም፣ መሄድ ትችላለህ።
አባቷ ነኝ። ምናልባት ማወቅ ከፈለክ ብዬ ነው።
ወላጅ ሆነ ትምህርት ቤቷ ስትመጣ ነው አባቷ የሆንከው። ሲጀመር አንተ ማን እንደሆንክ አውቃለሁ።
ምን አልክ አንተ ውርጋጥ?
በቃችሁ። ማንም በእኔ ምክንያት እንዲጣላ አልፈልግም።
ይህ ሰውዬ ምንሽ እንደሆነ እኔ ብቻ ሳልሆን ሙሉ ትምህርት ቤቱ ነው የሚያውቀው።
እስካሁን ከተናገርከው ውስጥ ልክ የሆንኩ አንድ ነገር ብቻ ነው፣ ይህ ሰውዬ አባቴ ያለመሆኑ።
ትሰማለህ? ከዚህ በኋላ ብሌን አጠገብ እንዳላይ።
አንተን ራሱ ከዚህም በኋላ ብሌን አጠገብ እንዳላይ። ያለ እድሜ ወርደህ ቀን ለማውራት ራሱ ሲጀመር ጤነኛ አይደለም እንዴ? ቆይ
እንዴ አቶ ሰለሞን፣ ሰለሞን እረፍ አልኩህ። አንዴ ለምንድን ነው የማታው?
በዚህ ድብልብል ነው እኔን የቀየርሽኝ?
ይሄን ሰውዬ ዛሬ ጨምቀዋለሁ።
ሂድና ልጅን የምታክል ሴት መጭመቅ ትችላለህ።
እባክህን ባያ ከዚህ በሰላም ሂድ።
ትዕግስቴ ጥግ ደርሷል። ስትመችኝና እንደዛ ስታንቋሽኝ ዝም ያልኩት ሴት ነሽ ብዬ ነው። ከዚህም በኋላ ግን ማለት ነው።
ከዚህ በኋላ ምን?
እንሂድ ብሌን። ሲጀመር ልጁ ጤነኛ አይመስለኝም። ነይ። ሁሌ ነው እንዴ ልጅ የሚያስቸግርሽ?
ዳግምን ነው።
ዳግም?
ይሄን አሁንም አንድ ቦታ ተደብቆ ፎቶ እያነሳን ይሆናል።
ምንድን ነው የምታወሪው?
ሚስትህን ግን ምን ያህል ታምናታለህ?
ለምን ይህን ጥያቄ ጠየቅሽኝ?
ሲጀመር እኔ ምን አገባኝ? ለነገሩ እኔ ለአንተ ከተራ ሰራተኛ የዘለለ ምንክ ነኝ?
ዳግም እያስቸገረሽ ነው እንዴ?
አንተን እንደ sugar daddy አድርጎ ነው የሚያይክ።
ምን?
ትምህርት ቤትም እንደዛ ብለው ነው የሚያስቡት። ከአንተ ጋር ስለታየው ብቻ ለምን ስትጠራኝ ዝም ብዬ እንደምመጣ ታውቃለህ?
አላውቅም።
ከልጅነቴ ጀምሮ አባት እንዲኖረኝ እፈልግ ነበር እና እናቴ አባት አለሽ ካለችኝ ጊዜ ጀምሮ ያንተ ልጅ ለመባል በጣም እጓጓ ነበር።
ግን እኮ እኔ የማውቀው መውለድ እንደማልችል ነው።
እና እናትሽ እየዋሸችሽ ነው እያልከኝ ነው?
እንዲያውም የሆነ ነገር ልነግርሽ ፈልጌ ነበር።
ቤት ውስጥ ሰራተኛ ሆኜ የተቀጠርኩት አንተን በቅርበት ለማየት ነው ብልክ ታምነኝ ይሆን? እውነታው ግን ይሄ ነው።
የዘረመል ምርመራ ብናደርግ ቅር ይልሻል?
አይገርምም? ይህንን ጥያቄ የሆነ ጊዜ ትጠይቀኛለህ ብዬ እየጠበቅኩክ ነበር።
አባትሽ እንዳልሆንኩኝ እንድታረጋግጪ ስለምፈልግ ነው።
ነገርኩ እኮ እናቴ አትዋሸኝም።
እኔ ስየዋሾሽ ባይሆንስ?
እሺ ዘረመሉ ተሰራና ልጅ ኮንኩኝ እንበል። ቆይ ከዛስ?
ከዚያ ምን?
ለሚስትክ ልጅ እንደሆንኩ ልትነግራት ነው?
ለምን አልነግራትም? አሁንም እኮ ልክ እንደ ልጄ እኮ ነው የማይሽ።
እመነኝ ልጅክ ነኝ። ከወረቀት ይልቅ ቃል ይበልጣል ይባል የለ?
ቆይ አንቺ ይህን የዘረመል ምርመራ ማድረግ ለምን ፈራሽ ብሌን?
አንተስ ለምን እምነቴን ለመቀበል ፈራክ? ከእናቴ ጋር እንደተኛ ካልካድክም አይደል?
ልጅ ለመውለድ ፈልገን የማንነት ምርመራ ከሰላም ጋር አድርገን ነበረ። የሚገርመው ነገር የሚያሳዝነው ነገር መሀሉ እኔ ነኝ።
እመቤትህ ሳትቆጣኝ ቶሎ መሄድ አለብኝ።
ቆንጂ ልሸኝሽ።
ይበቃኛል። እስከዚህ ከሸኘኝ በእግሬ እሄዳለሁ።
በጣም ደህና ነኝ። አንቺ እንዴት ነሽ? እማዬ፣ ሁለት ነገሮች ልነግርሽ ፈልጌ ነበር የደወልኩት። አንደኛው እማዬ፣ አባቴ ቤት ሰራተኛ ሆኜ ገባሁኝ። ምን ላድርግ እማዬ፣ አባዬ ቢጠላኝም እኔ ግን በጣም እንደምወደው ላሳየው ፈልጌ ነበር። ሁለተኛው ደግሞ የዘረመል ምርመራ ላደርግ ነው። ልጁ እንደሆንኩ ማረጋገጥ ፈልጓል። በቃ እሺ እማዬ፣ ማታ እደውልልሻለሁ፣ ካርድም እልክልሻለሁ። ድንገት እኔ እንኳን ብረሳ ደውለሽ አስታውሺ። እማዬ እወድሻለሁ። እሺ ቻው።
ከአበቦች ሁሉ ማዛሽ ማራኪ ነሽ ጻዳ፣ ቀለመ ደማቋ በጣም ውብ ነሽ አንቺ።
ቆይ እዚህ ምን ታደርጋለህ?
ሰላም፣ እዚህ ምን ይደረጋል ብለሽ ነው? ይልቅ ነይ አረፍ በይ። አልናፈኩሽም? በዛ ላይ የማሳይሽ ነገርም አለኝ።
ምንም ነገር ማየት አልፈልግም። አሁን ተነስና ክፍሌን ለቀህ ውጣልኝ።
አይዞሽ፣ እኔ ላሳይሽ እንጂ ላይብሽ አልመጣሁም።
በነገራችን ላይ ሁሉንም ነገር ለሰለሞን ልነግረው ወስኛለሁ። በእርግጥ ከሰራው ስራ አንጻር ይቅር ላይለኝ ይችላል።
እና ከአሁን በኋላ ከአንተ ጋር አልልከሰከስም እያልሽ ነው?
ስማ፣ አንድ ነገር ልንገርህ፣ ከዚህ በኋላ አንተ ጋር ከምልከሰከስ የሚመጣብኝን ሁሉንም ነገር እቀበለዋለሁ። እሺ? ደግሞ ሰለሞን እታች አለ። ከክፍሌ ውጣልኝ። እምቢ የምትል ከሆነ ደግሞ እጮኻለሁ።
እስቲ ሙት በይ። ሳሎን ካለማ ጥሩ ነው። የዚህም ቪዲዮ ኮፒ እናሳየውና የሚለውን በጋራ እናያለን። አይሻልም? ያ ሰላምዬ፣ ይኸው